الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር የሚናገረውን የኢማሙ ጠበራኒይን ኪታብ ጁዝኡ ታኒን ሁለተኛውን ክፍል ለማብራራት ኢንሻአላህ ተገናኝተናል። ባለፈው ጀምረነው እንደነበር ነው። ዛሬም ኢንሻአላህ ከዚያው እንቀጥላለን። አንስተነው የነበርነው ባብ ፊ ሰቢልላህ የሚወጣን ሰው ማገዝና መርዳት ያለውን ፈዲላ፣ እሱን ማዘጋጀት፣ ፊ ሰቢልላህ ሲወጣ ሲዘምት የሚያስፈልጉትን ነገሮች ማመቻቸትና ሙሉ ለሙሉ ዝግጁ ሆኖ እንዲወጣ እኛ የሚያስፈልጉትን ነገሮች ማቅረብ በጣም ትልቅ ምንዳ እንዳለው፣ የወጣውን የሚመስል አጅር እንደምናገኝ ይህን የሚናገርን ባብ ነበር የጀመርነው። እዚሁ ባብ ውስጥ እዚሁ ምዕራፍ ውስጥ ያልጠቀስነው ሌላ ሐዲስ አለ። ኢንሻአላህ እሱን እንቀጥላለን። 143ኛ ሐዲስ ላይ ነው ያለነው። يقول الحافظ الطبراني: حدثنا أحمد بن المعلى الدمشقي قال حدثنا هشام بن عمار قال حدثنا عقبة بن علقمة قال حدثنا الأوزاعي قال حدثني يحيى بن أبي كثير قال حدثنا محمد بن عبد الرحمن بن ثوبان وأبو سلمة بن عبد الرحمن عن بسر بن سعيد قال حدثني زيد بن خالد الجهني رضي الله عنه أن رسول الله صلى الله عليه وسلم قال: من جهز غازيا في سبيل الله فقد غزا، ومن خلف غازيا في أهله بخير فقد غزا. ዘይድ ብኑ ኻሊድ አልጁሃኒ ረዲየላሁ ዐንሁ ናቸው ያስተላለፉት። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? من جهز غازيا في سبيل الله فقد غزا። በአላህ መንገድ ላይ የሚወጣን ዘማች ያዘጋጀ ሰው ለሱ የሚሆኑትን ትጥቆች፣ መሳሪያዎች፣ የሚጋልባቸውን እንስሳቶች፣ በዘመኑ ደግሞ ባለው ነገር ማለት ነው። በአላህ መንገድ ላይ የሚወጣን ሰው የሚያስፈልጉትን ነገሮች ያቀረበለት፣ ያመቻቸለት፣ እንዲወጣ ያመቻቸለት ሰው ፈቀድ ገዛ፣ በእርግጥም እሱ ራሱ ዘምቷል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያዕኒ በመዝመቱ በመውጣቱ የሚያገኘውን አጅር ምንዳ ያን የሚመስል ከዚያ ጋር የሚቀራረብን አጅር ለዚህኛው ሰው አላህ ይጽፍለታል። በእርግጥም ዘምቷል አሉ። ወመን ኸለፈ ጋዚያን ፊ አህሊሂ ቢኸይሪን ፈቀድ ገዛ። ዘማችን የሚዘምትን ሰው፣ በአላህ መንገድ ላይ የሚወጣን ዘማች እሱን በኸይር የተካ ሰው፣ ፊ አህሊሂ በቤተሰቦቹ ጉዳይ ላይ በመልካም መልኩ የተካው ከሆነ፣ ምትክ ሆኖ የረዳው ያገዘው ከሆነ እሱም እንደዘመተ ነው አሉ። ለምሳሌ ሁለት ወንድማማቾች ቢኖሩ አንድ ቤት ውስጥ ከሁለቱ አንዱ ዘመቻ ቢወጣ አንደኛው ቢቀር፣ ይሄ የቀረው ወንድም ሊላህ ብሎ እሱ ያ ወንድሙ ይሸፍን የነበረውን ነገር በመልካም መልኩ የተካውና የሸፈነለት ከሆነ ልክ እንደወጣው ሰው የሚመስል አጀር አላህ ይጽፍለታል፣ እንደ ዘመተ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ እንግዲህ የዲን አካሄድ በዚህ መልኩ ነው የሚሄደው። ሁሉም ሰው በአንድ ይዝመት አይባልም። ለምን ቤተሰቦች ይኖራሉ፣ እነሱን ደግሞ የሚደግፍ የሚያግዝ ያስፈልጋልና የተወሰነው ፊ ሰቢልላህ ሲወጣ፣ ሌላው የቀረው ደግሞ ያ የወጡ ሰዎች ቤተሰቦችን ቢያግዛቸው ቢረዳቸው የሚያስፈልጋቸውን ነገር ቢያቀርብላቸው፣ ለምን ኑሮ ብቻቸውን ሊከብዳቸው ይችላል። የሆነ ነገር ይጎላቸዋል። አጋዥና ደጋፊ ይፈልጋሉ። በዚህ መልኩ የሚደጋገፉ ከሆነ ያኔ እነሱን በመርዳቱ አላህ ትልቅ አጅር ይሰጠዋል።
ሱብሓነላህ፣ ለዲኑ ነስር እያደረገ ነው። አንደኛ ዘማቹ ልቡ ተረጋግቶ ፊ ሰቢልላህ ሲወጣ በእጥሚእናን በልብ ሰኪና በእርጋታ እንዲወጣ ያደርገዋል። ጎረቤቶች ያሉ እንዲህ አይነት ሰዎች አሉ፣ ወይም እከሌ ወንድም ያለ የኔን ቦታ ይሸፍናል ብለው ልቡ ይረጋለታል፣ አይጨነቅም ማለት ነው። እንዲህ እያደረገን ዲኑን አገዝ ነው። ፊ ሰቢልላህ የሚወጡ ሰዎች ይጨምራሉ ማለት ነው። ቤተሰቤስ ምኔስ እያሉ የሚፈሩ ሰዎች አይኖሩም። ለምን? የሚቀሩት ሰዎች ሌሎች የተቀሩት ሰዎች የእነሱን ቤተሰብ መሓጃ ስለሚሸፍኑ ስለሚደግፉ። እንዲህ አድርገን ነው ዲንን መነሰር ምንችለው። እንዲህ አድርገን ነው ዲኑን ከፍ ማድረግ ምንችለው። እኛ ለዲኑ ከሰራን አላህ እኛን ይረዳናል፣ ያግዘናል። إن تنصروا الله ينصركم፣ እናንተ አላህን ምትረዱ ከሆናችሁ፣ ይህ ሲባል የአላህን ዲን ምትነስሩ ከሆናችሁ ማለት ነው። አላሁ ስብሓነሁ ወተዓላ እኮ ከኛ የተብቃቃ ነው። ነገር ግን እኛ ሊላህ ብለን በምንሰራው ስራ ሰዋብ ሊሰጠን አዘጋጅቷል። ቁዋውን የሚሰጠን አላህ ነው። አካሉን የሚሰጠን እሱ ራሱ ነው። እንደገና ደግሞ ሰዋብ ሊሰጠን ደግሞ ለዲኑ ሰራችሁ ብሎ ደግሞ ሰዋብ አጅርና ምንዳን ደረጃን ደግሞ አላህ ያጎናጽፈናል። ስለዚህ በአላህ መንገድ ላይ የዘመቱ ሰዎችን እኛ ለቤተሰቦቻቸው ደግ ብንውል፣ ጥሩ ብናረግ፣ ብንረዳቸው ዲኑን ረዳን ማለት ነው። ዲኑን ከረዳን አላሁ ተዓላ እኛን ይረዳናል። የንሱርኩም እናንተን አላህ ይረዳችኋል ብሎናልና የአላህን ነስር ለማግኘት ፊ ሰቢልላህ የወጡ ሰዎች ማንኛውም ጎረቤት ይሁን ጓደኛ ይሁን ዘመድ ይሁን የእሱን ቤተሰቦች መንከባከብ፣ ሊወጣ የተዘጋጀ ሰው ደግሞ አቅም ካጠረው ለሱ መሳሪያውን መስጠት። እንዲህ ነበር የሚያደርጉት ሰሓባዎች። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ ሰው መጣና እኔ ፊ ሰቢልላህ መውጣት ፈልጋለሁ፣ ግን ምንም ነገር መሳሪያም የለኝም አላቸው። ምንም ነገር የለውም፣ ችግረኛ ነው፣ ግን መዝመት ይፈልጋል። ያኔ ሲዘመት ሁሉም የራሱ መሳሪያ ይዞ ነው የሚሄደው። ልክ እንደ ዛሬ ዘመን የመሳሪያ ግምጃ ቤት ኖሮ እየወጣ ለእያንዳንዱ ወታደር የሚታደለው ነገር የለም። እያንዳንዱ ሰው የራሱን መሳሪያ አዘጋጅቶ ሰይፉን አስልቶ በደንብ አድርጎ ጦሩን አዘጋጅቶ እንዲሁም ደግሞ ደጋኑንና የሚወረውራቸውን ቀስቶች በደንብ አዘጋጅቶ የሚያስፈልጉትን ነገር ይዞ ነው የሚመጣው። ሁሉም ፊ ሰቢልላህ የሚዘምቱላ ማለት ነው። እና ታዲያ በዚያን ጊዜ አንዳንድ ችግረኞች ደሃዎች መዝመት ይፈልጋሉ። ግን ይህን የሚገዙበት ሰይፍ የሚገዙበት፣ መከላከያ የሚገዙበት፣ ጋሻ የሚገዙበት፣ ቀስቶች የሚገዙበት አይኖራቸውም። ያኔ እንዲህ ከእነዚህ አይነቶቹ አንዱ ነው እንግዲህ ነብዩ ዘንድ መጥቶ ዓለይሂ ሰላቱ ወሰላም መዝመት እንደሚፈልግ ነገር ግን መሳሪያ እንደሌለው የነገራቸው ጊዜ የእኛ ነቢይ ዓለይሂ ሰላቱ ወሰላም ወደ እከሌ ዘንድ ሂድ አሉት። ያ ሰው ሊሄድ ተዘጋጅቶ ህመም አስቀርቶታል። መሳሪያም አለው ሁሉ ነገር አለው እና ወደ እሱ ሂድ ብለው ያሉት ጊዜ ሄዶ ነቢዩ ዓለይሂ ሰላቱ ወሰላም እንደላኩት ነገረው ለዚያ ሰሓቢይ። እና እንዲህ እንዲህ ይሉሃል፣ እኔ ልወጣ ነው ፊ ሰቢልላህ መሳሪያ የለኝም እና ወደ አንተ ላኩኝ ያሉ ጊዜ ይህ ሰው ታሞ ነበረ። ለባለቤቱ ምን አላት? እንግዲህ ይሄ ነቢዩ ዓለይሂ ሰላቱ ወሰላም የላኩት ነው። ይሄ ትልቅ ነገር ስለሆነ ያለኝን ያዘጋጀሁትን መሳሪያ ምንም ሳታስቀሪ ስጪው ለዚህ ሰው አላት። ሱብሓነላህ፣ ስጪው። ለምን እሱ ተኝቶ በህመም ምክንያት ከጂሃድ ቀርቷል። ነገር ግን እሱ አዘጋጅቶት የነበረውን ቢዘምት ኖሮ ይዞት የሚወጣው የነበረውን ነገር ሁሉ ለዚህ ሰሓቢይ በመስጠት ምን ያገኛል? የዚያን የሚመስል አጅር ያገኛል፣ ምንዳ ያገኛል። من جهز غازيا في سبيل الله فقد غزا ነው። በአላህ መንገድ ላይ ፊ ሰቢልላህ ላይ የሚወጣን ሰው ያዘጋጀ ሰው በእርግጥ እሱም ዘምቷል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ዑለማዎች ነገሩን በፊ ሰቢልላህ ብቻ አልገደቡትም። ከዚያ ሰፋ ባለመልኩ እንደዚሁ አይተውታል። ለምሳሌ አሁን ጃሚዓዎች የዲናዊ ትምህርት መስጫ ጃሚዓዎች ይኖራሉ ወይም ኮሌጆች ይኖራሉ። እውነተኛ የሰለፎቹን መንገድ የሚያስተምሩ የአሻዒራን፣ የማቱሪዲያን፣ የትልልቆቹን የዑለማዎቹን የአራቱን መዛሂብ መንገድ የዑለማዎቻችንን መንገድ የሚያስቀጥሉ ይህንን የሚያስተምሩ ኮሌጆች እና ጃሚዓዎች አሉ። ታዲያ እነዚህ ጃሚዓዎች የተከፈቱት ዱዓቶችን፣ አስተማሪዎችን፣ ሙደሪሶችን ለማፍራት ነው። ወደ እነዚህ ጃሚዓዎች የሚመጣ ሰው ተምሮ በደንብ ዒልሙን ወስዶ ተፈትኖ ማወቁ ተረጋግጦ ከዚያ በኋላ ሰርተፍኬት ተሰጥቶት ማረጋገጫ ወጥቶ ኡማውን ይጠቅማል፣ ያገለግላል። ስለዚህ ወደዚህ ጃሚዓ የሚመጡ ሰዎች ወጪ ያለባቸው የሚማሩበት፣ የሚቆዩበት፣ የሚበሉት፣ የሚጠጡት የመሳሰለው የኪታቦች የመጽሐፎች ወጪ አለ፣ ሌላም ሌላም ወጪዎች አሉና ይሄንን እኔ ሸፍናለሁ ብሎ ሊላሂ ተዓላ ብሎ አንድ ሰው ኃላፊነቱን ቢወስድ የዚህን ጣሊብ የዚህን ተማሪ ሙሉ ወጪ እኔ እችላለሁ። ትራንስፖርት ሊያስፈልግ ይችላል፣ እዚያ ሄዶ የሚማርበት፣ እዚያ በቆይታው የሚያስፈልገውት ነገሮች ይኖራሉ። ለዚያ ነገር ሁሉ እኔ ወጪውን እችላለሁ። ይሄን ያክል ነው ወጪው ሲባል እኔ ሙሉ ወጪውን ሸፍናለሁ ብሎ ሊላህ ብሎ ኃላፊነቱን ከወሰደ ልክ መን ጀሀዘ ጋዚያን ፊ ሰቢልላሂ ፈቀድ ገዛ የሚለው እዚህ ላይም እንደዚሁ ለዚህም ጥቅም ያገለግላል። አላሁ አክበር። ይህ ሰው ተምሮ ዒልሙን ወስዶ ከዚያ ወጥቶ ሰውን ሲያስተምር ያዘጋጀው ሰው ይህ ሰው ነውና፣ በገንዘቡ ሊላህ ብሎ የከፈለው እሱ ነውና፣ ወጪውን የከፈለለት እሱ ነውና የዚያን የሚመስል አጅር አላህ ይሰጠዋል። በዚህ መልኩ ቢኬድ ዑለማዎች ይበዛሉ፣ ዱዓቶች፣ እውነተኛ ዲንን የሚያስተምሩ ሰዎች ይበዛሉ። እውነተኛ ዲንን የሚያስተምር ሰው በሰፋ ቁጥር ስህተቶች እየቀነሱ ይመጣሉ። ጅህልና እየጠፋ ይሄዳል። ጨለማ ድቅድቅ ያለ ጨለማ ሲኖር ውሃ አይደለም የሚደፋበት ጨለማው እንዲወገድ፣ በዱላም አይደለም ጨለማውን ምንመታው፣ በጩኸትም ጨለማ አይገፈፍም፣ አይነሳም። ታዲያ በምንድን ነው ጨለማን የምንገፈው ከተባለ በብርሃን ነው። ብርሃን ስናበራ ነው ጨለማው የሚሸሸው፣ ጨለማው የሚጠፋው። ወሀከዛ ይህ የጅህልና ጨለማን በጩኸት አይደለም የምናጠፋው፣ በሰላማዊ ሰልፍ ወይ ነው በተቃውሞ ሰልፍ አይደለም የምናጠፋው፣ ወይ ደግሞ በገንዘብም አይደለም የምናጠፋው፣ ወይም በመሳሰሉት። ኢነማ በምንድን ነው የጅህልናን ጨለማ የምናጠፋው? ዒልምን በማስፋፋት ነው። ልክ የመብራት ኃይል የመብራቱ ኃይል እየጨመረ በመጣ ቁጥር ያኒ ፓወሩ ሲጨምር የጨለማውን እየገረሰሰ ይሄዳል፣ እየገረሰሰ ይሄዳል። ያኒ የጨለማውን የሚያጠፋበት ሚሳሓ area ስፋት እየጨመረ ይሄዳል። የ60 ሻማ አምፖል እና 100 ሻማ አምፖል የሚያበራው እኩል አይደለም። ፓውዛ ስናበራና 100 ሻማ አምፖል ስናበራ የሁለቱ የጨለማን የመገርሰስ የማጥፋት አቅማቸው ይለያያሉ። ከዚያ በላይ ያሉ ኃይሎች እንደዚያው የምናበራቸው ከፍተኛ ኃይል የሚያመነጩ ብርሃኖችና በጣም ዝቅተኛ የሆኑት የሚያጠፉት የጨለማ ወይም የሚሸፍኑት የብርሃን area ስፋት ይለያያል። ፀሐይ ስትወጣ እናያለን፣ ታበረዋለች። ሱብሓነላህ፣ ጨለማ ሁሉ ይገፈፋል። ያው የምድር የተወሰነው ክፍል ጨለማ ቢሆንም የተወሰነው ክፍል ግን ብርሃን ይሆናል ማለት ነው። እና ልክ እንደዚሁ ዒልምን ባሰራጨን ቁጥር በዒልም ደግሞ የበለጠ የሚጨምሩ ይበልጥ ጥልቅ እውቀት ያላቸው ሰዎችን ባፈራን ቁጥር የሚገረስሱት ጨለማ እየሰፋ ይመጣል ማለት ነው። ጨለማውን ያጠፉታል፣ ይገረስሱታል በዒልማቸው። የምንን ጨለማ? የጅህልናን ጨለማ፣ የኩፍርን ጨለማ፣ የኋላ ቀርነትን ጨለማ ይገፋሉ። ለዚያ ለዒልም የሚወጡ ሰዎችን ሊላህ ብለን እኛ እናዘጋጃቸዋለን። ከዚያም በኋላ ደግሞ እንከታተላቸዋለን። አቅም ያለው ሁሉ። ይህ ሲባል አንድ ሰው ሙሉን ወጪ ካልቻለ ይተወው ማለት አይደለም። አንድ ሁለት ሰዎች ሶስት ሰዎች ሆነው የአንድ ተማሪን ወጪ ሊሸፍኑ ይችላሉ። እኛ በአይናችን የምናየው አገራችን ውስጥ ያለ ነገር አለ። አገር ውስጥ ያኔ በገጠራማው ክፍል በደረስነት ዒልም ለመማር የሚወጡ ሰዎች የሚማሩ ሰዎች እዚያ ቦታ ላይ ዒልም ሲቀስሙ የራሳቸው የሆነ ከስብ የላቸውም እና ተማሪዎቹ ሙሉ ለሙሉ ጊዜያቸውን ለዒልምና ለሙራጃዓ የተማሩትን እውቀት እንደገና ክለሳ ለማድረግ ደግሞ ጊዜ ያስፈልጋቸዋልና የሚሰሩበት የሚከስቡበት ጊዜ አይኖራቸውም። ስለዚህ እነሱ ማን ያብላቸው፣ ማን ያጠጣቸው፣ ለእነሱ ኪታቦችን ማን ያቀርብላቸው? ይህንን ከዚህ በፊት በነበረው ጊዜ ከረጅም ዓመታት በፊት አውቃፎች ነበሩ። ለጠለበቱ ለዕልም ለዑለማዎች ተብሎ የሚደረጉ ወቅፎች ነበሩ። በቃ አንዴ ሊላሂ ተዓላ ብሎ ወቅፍ ያደርጋል ሊጠለበት ልዕልም። መሬትን ሊሆን ይችላል። ያ መሬት ይታረሳል፣ ይዘራል። ከዚያ የሚበቅለው ነገር ሁሉ ወይ ዛፎች ያሉት የቴምር ዛፎች ያሉት ሊሆን ይችላል፣ የወይን ዛፎች ያሉት ሊሆን ይችላል። ከዚያ የሚወጣው ፍሬ ተሽጦ ገቢው የሚሆነው ተጠቃሚ የሚሆኑት እዚያ ውስጥ ያሉ ተማሪዎች ናቸው። እንዲሁም ደግሞ መሻይኾች፣ ዑለማዎች በዚህ መልኩ ከወቅፉ ይጠቀማሉ። ከወቅፉ እየተጠቀሙ ዒልማቸውን ያስቀጥላሉ። ተማሪውም ይማራል፣ አስተማሪውም ያስተምራል። ምንም ከዱንያ ከሌላ ጉዳይ ሓጃ ሳይኖረው ሳያስብና ሳይጨነቅ። በአሁን ሰዓት ያለው ደግሞ የምናየው በየመንደሩ የሚዞሩም አሉ። የመንደሩ ሰዎች ምግባቸውን ወጪ ይችሏቸዋል፣ ያቀርቡላቸዋል። ምግብ በተወሰነ በተወሰነ መልኩ ይሰጧቸዋል። ያችን እየሰበሰቡ እየመጡ ይበላሉ፣ ዒልማቸውን ይማራሉ። እና በዚህ መልኩ አንዱ እየሰጠ ሌላኛው ለዕልም ጊዜ እየሰጠ ሙሉ ለሙሉ ተፈሩግ እያደረገ እንዲህ እያደረግን ነው ዲኑን የምነስረው። ومن خلف غازيا في أهله بخير فقد غزا ም ተብሏል። في سبيل الله የወጣን ሰው መልካም መልኩ የተካም እሱም እንደዚሁ እንደዘመተ ነው ተብሏል። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን ደግሞ ሌላ ባብ ምናይ ይሆናል። አብራችሁን ቆዩ። الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. يقول الحافظ الطبراني: باب فضل من أعان حاجا أو فطر صائما. ይህ ምዕራፍ ደግሞ የሚናገረው ሐጅ የሆነን ሰው፣ ለሐጅ የወጣን ሰው ሐጅ ይባላል። እንዲሁም ደግሞ እንዲህ አይነቱን ለሐጅ የወጣን ሰው መርዳት፣ ማገዝ፣ ሐጅ ላይ የሆነን ሰው ማገዝና መርዳት፣ አንዳንዴ ስንቅ ሊያልቅበት ይችላል። እርዳታ ሊሻ ሊፈልግ ይችላል። ጉዞ በተለይ በድሮ ጊዜ ረጅም ርቀትን ነበረ ቆርጠው በእግራቸው እየተጓዙ ሐጅ የሚያደርጉት እና በጣም እገዛ የሚፈልጉ ሰዎች ይኖራሉ። እና ለሐጅ የወጣን ሰው መርዳት ያለውን ፈዲላ፣ አው ፈጠረ ሳኢመን፣ እንዲሁም ደግሞ የጾመን ሰው ጾመኛን ሰው ማስፈጠርም ያለውን ፈዲላ ትሩፋቶች የሚናገር ነው። قال حدثنا يوسف القاضي قال حدثنا محمد بن كثير قال حدثنا سفيان حاء وحدثنا أبو مسلم الكجي قال حدثنا محمد بن المنهال قال حدثنا يزيد بن زريع قال حدثني روح بن القاسم وسفيان عن ابن أبي ليلى عن عطاء بن أبي رباح عن زيد بن خالد الجهني رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من فطر صائما أو جهز غازيا أو حاجا كان له مثل أجرهم من غير أن ينقص من أجورهم شيء. ይህንን ዘይድ ብኑ ኻሊድ ረዲየላሁ ዐንሁ ናቸው የዘገቡት። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መን ፈጠረ ሳኢመን፣ የጾመን ሰው ያስፈጠረ፣ ጾመኛን ያስፈጠረ ባለው ነገር ማለት ነው። ባለው ነገር በአንድ ኩባያ ወተትም ሊሆን ይችላል። የተወሰነ ቴምር ካለው በዚያ ቴምርም ሊሆን ይችላል ያስፈጠረው። ጾመኛን ያስፈጠረ፣ أو جهز غازيا፣ ወይም ደግሞ ዘማችን في سبيل الله የሚወጣን ዘማችን ያዘጋጀ ሰው፣ أو حاجا፣ ወይም ደግሞ ሐጅ የሚወጣን ሰው፣ ሐጅ መሄድ የፈለገን ሰው ፍላጎቱ አለውና ገንዘቡን ሰጥቶ እንዲሄድ ያደረገው ሰው። አንዳንዶች ሐጅ የመሄድ ጉጉት አላቸው፣ ስንት ዓመት ይመኛሉ፣ ግን አጠራቅመው እንኳን ለሐጅ የሚሆን ነገር ይዘው ሊሄዱ አይችሉም። በተለይ በአሁኑ ሰዓት ከባድ ስለሚሆንባቸው 100,000 ብር በህይወታቸው አይተውት ማያውቁት ብር ሊሆን ይችላል። የሐጅ ጉጉት አላቸው፣ ነገር ግን ኬት ያመጡታል? ኑሯቸው ከእጅ ወደ አፍ ይሆናል። ያገኟትን ዛሬ ይጨርሷታል። ትንሽ አመጡ፣ እንደ ወር ለፍቶ ያመጧትን ወር ሳትሞላ ሊጨርሷት ይችላሉ። ከዚያ ብድር ውስጥ የሚገቡ ሰዎች አሉ። የኑሯቸው ሁኔታ ጠባብ የሆነባቸው ሰዎች አሉ። እና የሐጅ ጉጉት ግን በጣም ይኖራቸዋል። 20፣ 30፣ 40 ዓመት፣ 50 ዓመት ይመኛሉ። በቃ ልሞት ነው ሐጅ ሳላረግ በይቱላህን ሳላይ እያሉ የሚጓጉ ሰዎች አሉ። እንዲህ አይነቱን ሰው ሊላህ ብሎ ገንዘብ ሰጥቶ ሐጅ እንዲያረግ ያረገው ከሆነ كان له مثل أجرهم፣ የእነዚህን ሰዎች የሚመስል አጅር አላሁ ስብሓነሁ ወተዓላ ይሰጠዋል አሉ። ስብሓነላህ፣ ለዚህ ሰውዬ እንዲህ አይነት አጅር አለው። ያኒ ከዚህ ጋር የሚመሳሰል له أجر يشبهه ማለት ነው። ከዚህ ጋር يشبه أجرهم፣ የእነሱን አጅር የሚመስል ከዚያ ጋር የሚቀራረብ አጅርን አላህ ይሰጠዋል። ሙሉ ለሙሉ የዚያን የሚያክል ባይሆንም ከዚያ ጋር የሚቀራረብ አጅርን ለዚህ ሰው ይሰጠዋል። አንዳንዱ መሰለን 10 ጊዜ ከዚያም በላይ ሐጅ ያደረገ አለ። ኢንሻአላህ ንያው ሊላህ ከሆነ ሰዋብ አለው፣ ምንም ጥርጥር የለም። ሐጅ ባረገ ቁጥር የሚገኘው ትልቅ ፈዲላ አለ። ግን ለራሴ ደጋግሜ ከማድረግ እስኪ ሐጅ ያላረጉ ሰዎች ሁሌ እድሜያቸውን ሁላ የሚመኙ የሚጓጉ ሰዎች አሉ። እስኪ እነዚህን ደግሞ ሐጅ እንዲያረጉ ላርጋቸው ብሎ ከገንዘቡ ላይ አውጥቶ ሊላህ ብሎ ቢሰጥ ሱብሓነላህ ወንድሙ ልብ ውስጥ የሚፈጠረውን ደስታ ተመልከቱ እዚያ ሰው። ሁለተኛ ደግሞ ያ ሰው ሐጅ ሲያደርግ አላሁ ተዓላ ለዚህ ሰውዬ ያን የሚመስል አጅር ይጽፍለታል።
من غير أن ينقص من أجورهم شيء አሉ። ከነዚያ ከጾመኞችም እንዲሁም في سبيل الله ከወጣውም ሐጅ ካደረገውም ሰው ይህ ከነሱ አጅር ምንም ሳይቀነስ ያን የሚመስልን አጅር አላህ سبحانه وتعالى ለዚህ ሰው ይጽፍለታል። ጾመኛን ካስፈጠረ የጾመኛውን የሚመስል ከዚያ ጋር የሚመሳሰል አጅር አላህ ይሰጠዋል። في سبيل الله የሚወጣን ሰው ካዘጋጀና ከሸኘው ሊላህ ብሎ ከገንዘቡ እንዲህ ያለን ኸይር ስራ ከሰራ ያ ሰውዬ في سبيل الله ወጥቶ የሚያገኘውን አጅር የሚመሳሰል አጅር ለዚህ ሰውዬ ይጻፍለታል። ሐጅ ማድረግ ፍላጎት ኖሮት አቅም የሌለውንም ከረዳው ካገዘውም ልክ እንደዛው። قال حدثنا عمر بن حفص السدوسي قال حدثنا إسحاق بن بشر قال حدثنا أبو معشر عن محمد بن المنكدر عن جابر رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن الله ليدخل بالحجة الواحدة ثلاثة الجنة: الميت والحاج عنه والمنفذ ذلك. ሰይዱና ጃቢር ብኑ ዓብዲላህ رضي الله عنه ነው የዘገቡት ሐዲሱን። ረሱሉላህ صلى الله عليه وسلم ምን አሉ? አላህ عز وجل አላሁ ተዓላ በአንድ ሐጅ بالحجة الواحدة በአንድ ሐጅ ሶስት ሰዎችን ጀነት ያስገባል አሉ። ሱብሓነላህ፣ በአንድ ሐጅ ሶስት ሰዎችን አላህ ጀነት ያስገባል። እነማን ናቸው እነዚህ? አንደኛው መይት ነው፣ የሞተ ሰው ሐጅ ኖሮበት ለምሳሌ ሳያረግ ሊሞት ይችላል። ቤተሰቦቹ ገንዘብ ያወጡና ምን ያደርጋሉ? በዚያ የሆነ ሰው ሐጅ እንዲያደርግለት ያስደርጋሉ። ያ የሞተው ሰው ሐጅ ተደርጎለታልና ዋጅቡን ተወጥተውለታል፣ ጀነት ይገባል። በዚህ ሁለተኛ ወልሓጅ አንሁ፣ ለሱ ብሎ ሐጅ የሚያደርግለት ሰው ደግሞ እንደዚሁ ገንዘብም ላይቀበልም ይችላል። ከቤተሰቡ አንድ ክፍል ሊሆን ይችላል። ለአባቴ አባቴ ሐጅ ወጅቦበት ነው የሞተው፣ ስለዚህ እኔ ሐጅ ላደርግለት ብሎ ሊላህ ብሎ ሊወጣ ይችላል በራሱ ገንዘብ። ዩሕሪሙ አንሁ ማለት ነው። ኢሕራም ሲያደርግ ለእከሌ ሐጅን ኢሕራም አድርግለታለሁ ብሎ ነው የሚያደርገው። ለራሱ ሐጅ ኢሕራም አድርጎ የራሱን አይደለም የሚሰራው። ለምን? ይሄ ለሰው የሚያደርገው ሐጅ ነውና ለእከሌ ሐጅ አደርግለታለሁ ብሎ የሚያደርገው ይሄንን ሰውዬም አላህ ጀነት ያስገባዋል። ወልሙንፊዘ ዛሊክ የተባለው ደግሞ ይህንን የሚያስፈጽመውም ሰውዬ ወይ ደግሞ ወስይ ሊሆን ይችላል። ለምሳሌ ሰውየው ሲሞት ሞት አፋፍ ላይ ሆኖ ሐጅ አላደረኩም ሐጅ አድርጉልኝ ሊል ይችላል። ወይ ደግሞ ሐጅ አድርጎም ሊሆን ይችላል። ሌላ እንዲደረግለት ሊፈልግ ይችላል። ወስያ ያደርጋል፣ ይናዘዛል። ወስያውን የሚያስፈጽምለት ሰው አለ። እንግዲህ ከወስይ የሚባል አለ። ይህንን ጉዳይ እንዲያስፈጽምለት ከሞትኩ በኋላ እንዲህ አድርግልኝ እንዲህ አድርግልኝ ተብሎ ኃላፊነት የሚሰጠው ሰው ወስይ ይባላል። እና ይህን ኃላፊነት ወስዶ ሰው አምጥቶ ገንዘብ ከፍሎ ሊሆን ይችላል፣ ወይ በፍቃደኝነቱ ሐጅ የሚያደርግለት አግኝቶ ሊሆን ይችላል። ያንን ነግሮ አድርሶ መልእክቱን የሚያስፈጽመው ራሱ በዚህ ምክንያት አላህ ጀነት ያስገባዋል። እነዚህ ሶስቱም ሰዎች በአንድ ሐጅ ሶስቱንም ጀነት ያስገባቸዋል። አላሁ አክበር። የአላህ ፈድል ብዙ ነው፣ ሰፊ ነው። ሱብሓነላህ። እንዲህ ማድረግ በጣም ትልቅ ሰዋብና ምንዳ ያለው ነገር ነው። قال حدثنا عبد الله بن أحمد بن حنبل قال حدثني محمد بن سليمان بن حبيب الأسدي المصيصي قال حدثنا حكيم بن حزام عن علي بن زيد. حكيم بن حزام بخاء معجمة، يعني حزام ሚለው خذام በሚል ተቀይሯል። بخاء معجمة مكسورة وذال معجمة حكيم ابن خذام በሚል እንደዛ መልኩ ነው የሚወራው ማለት ነው። ሰሒሑ እንደዛ ነው። عن علي بن زيد بن جدعان عن سعيد بن المسيب عن سلمان الفارسي رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من فطر صائما من كسب حلال بقية شهر رمضان كله وصافحه جبريل ليلة القدر، ومن صافحه جبريل رق قلبه وكثرت دموعه. قال رجل: يا رسول الله، أرأيت إن لم يكن عنده؟ قال: فلقمة أو كسرة خبز. فقال آخر: أرأيت إن لم يكن عنده ذلك؟ قال: فمذقة من لبن. قال: أرأيت إن لم يكن عنده ذلك؟ قال: فشربة من ماء. في نسخة فشربة ماء. ይህንን ሐዲስ ደግሞ ሰልማን አልፋሪሲ ናቸው ረዲየላሁ ዐንሁ ያስተላለፉት። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ መን ፈጠረ ሳኢመን ሚን ከስቢን ሐላል፣ ሐላል ከሆነ ከስብ ጾመኛን ያስፈጠረ ሰው፣ በሐራም ከሰበሰበው አይደለም፣ ኢነማ ሐላል ከሆነ ከስብ፣ ንጹህ ከሆነ ከስብ ጾመኛን ያስፈጠረ ከሆነ ሰለት ዐለይሂ አልመላኢከቱ። በዚህ መልኩ የተገለጸ ኑስኻ አለ። ነገር ግን የተቀራበት ኑስኻ ሙዕተመድ የሆነው ሰለት ልመላኢከቱ ዐለይሂ በቅየተ ሸህሪ ረመዳን ኩሊሂ፣ የተቀራውን የረመዳንን ቀናት በጠቅላላ መላኢካዎች ለሱ ዱዓ ያደርጉለታል አሉ። ስብሓነላህ፣ ያዕኒ ረሕማ እንዲወርድበት አላህን ይለምኑለታል። ረሕመትን ምህረትን ይለምኑለታል መላኢካዎች የቀረውን የረመዳን ቀናት በጠቅላላ። ወሳፈሐሁ ጅብሪሉ ለይለተል ቀድር፣ ለይለተል ቀድር ላይ ደግሞ ጅብሪል ዓለይሂ ሰላም ይጨብጡታል። እሱ ላይታወቀው ይችላል። ሱብሓነላህ፣ ጅብሪል ዓለይሂ ሰላም ይጨብጡታል። ወመን ሳፈሐሁ ጅብሪል፣ ሰይዱና ጅብሪል የጨበጡት ሰው ረቀ ቀልቡህ፣ ልቡ ይለሰልሳል። ወከሱረት ድሙዑህ፣ እንዲሁም ደግሞ እንባው ደግሞ ይበዛል፣ ያለቅሳል። ሱብሓነላህ፣ ልቡ ይረጥባል፣ ልቡ ይለሰልሳል። ሰይዱና ጅብሪል ዓለይሂ ሰላም የጨበጡት ሰው አሉ። ፈቃለ ረጁሉን፣ አንድ ሰው ምን አላቸው? ያ ረሱለላህ አረአይተ ኢን ለም የኩን ዒንደህ ብሎ አላቸው። አንዳንድ ኑስኻዎች ላይ አለም ተራ ኢን ለም የኩን ዒንደሁ የሚል ነው። ነገር ግን የተቀራበት ኑስኻ አረአይተ ያ ረሱለላህ የሚላለው አረአይተ ኢን ለም የኩን ዒንደህ፣ አንቱ የአላህ መልእክተኛ ሆይ እስኪ ንገሩን ያ ሰውዬ የሚያስፈጥርበት ነገር ከሌለውሳ አሉ። ያኒ ድሃ ከሆነሳ፣ አሁን ድሃዎች ይህን ነገር አያገኙትም ብሎ ፈርቶ ነው። እንግዲህ የማስፈጠር አቅም ያላቸው እነዚያ ናቸው ይህንን ፈዲላ ማግኘት የሚችሉት። እሺ ድሃዎቹስ የሌላቸውስ በምን ይከስቡ ይህንን ትልቅ ፈዲላ በምን ያገኙት ብሎ ያላቸው ጊዜ ቃል ፈሉቅመቱን፣ አንዲት ጉርሻም ቢሆን፣ አው ከስረቱ ኹብዝ፣ ወይም ቁራሽ ዳቦም ብትሆን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኔ አንተ ከምታፈጥርበት እንኳን አንድ ዳቦ ካለህ ያችን ገምሰህ ግማሹን ሊላህ ብለህ ለሰው ብታስፈጥርበት ያም ይሄም አጅር አለህ ማለት ነው። ሐላል ከሆነ ከስብ ያመጣኸው ከሆነ ያኒ ቅጥዓ ከምትበላው ምግብ ትንሽ ጉርሻዎች እንኳን ቢሆን ከዛ የተወሰነ ጉርሻ ብታጎርሰው ያኔ ጾመኛ ያንን አጅር ታገኛለህ። የግድ አርዶ ጠባብሶ የተለያየ አንዋዕ ሚን ጣዓም የተለያዩ አይነት ምግቦችን ያቀረበ ብቻ ሳይሆን ይሄ የሚያገኘው፣ ኢነማ አቅም ከሌለው በትንሿም ቢሆን ካረገ ጥሩ አድርጎ የተለያየ ምግብ አቅርቦ ቢያበላ ይሄ መልካም ነው። ለአላህ ብሎ የሚያደርገው ከሆነ የእሱ ኢፍጣር በጣም ልዩ ነበር እንዲባል ሳይሆን ኢነማ ከአላህ አጅር ፈልጎ ሊላህ ብሎ ብዙ አይነት ምግብ ቢያቀርብና ያንን ሰው ቢያስደስተው አጅር ይሰጠዋል። ለራሱ ብዙ ብዙ አይነቶችን አቅርቦ መብላቱ ብዙ አይነት ከሆነ ተናዑም ይባላል። ተናዑም ደግሞ የሚጠላ ነገር ነው፣ ዲናችን አይገፋፋውም። ለራሱ ከሆነ። ለእንግዳ ከሆነ ሰው ጠርቶ እንዲያፈጥር ፈልጎ ከሆነ የተለያየ አይነት ምግብ አቅርቦለት ቢያበላው ግን ተናዑም አይባልም። ለምን? ሊያበላ ነውና ያዘጋጀው እና ያንን አዘጋጅቶ ማብላት የቻለ ሰው ያደርጋል። አለዚያ ግን ከሌለው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ፈሉቅመህ አሉ፣ አንዲት ጉርሻ ብትሆንም ወይ ደግሞ ከስረቱ ኹብዝ እንደ ቁራሽ ዳቦን ብትሆን። ሌላኛው ሰው ደግሞ ምን አላቸው? አረአይተ ኢን ለም የኩን ዒንደሁ፣ አንቱ የአላህ መልእክተኛ ያ ነገር ከሌለውስ ያቺ ቁራሽም ከሌለችው እንደ ጉርሻውም የሌለችው ምን ያርግ? ቃለ ፈመዝቀቱ ሚን ለበን፣ አንዲት ጉንጭ ወተትም እንኳን ብትሆን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኔ አንድ የሚጎነጫትም ወተትም ብትሆን እንኳን ያቺን ሚስጥ። ቃለ አረአይተ ኢን ለም የኩን ዒንደሁ ዛሊክ፣ አንቱ የአላህ መልእክተኛ አንዲት ጉንጭ የምትሆንም ወተትም ከሌለውሳ አሏቸው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈሸርበቱ ማ፣ አንዳንድ ኑስኻዎች ላይ ፈሸርበቱ ሚን ማ፣ አንዲት ጉንጭ እንደው ወይም አንድ ኩባያ ውሃም ቢሆን ያጠጣው።
ምንም የለውም ቢባል ውሃ ይኖረዋል ሰውየው፣ ምንም ባይኖረው ውሃ ይኖረዋል። እና ያችን ውሃም ቢሆን ያጠጣ። ሱብሓነላህ። ይሄ እንግዲህ ሁሉም የሚሳተፍበት ነገር ነው። ሁሉም በአቅሙ ሊሳተፍበት ይችላል ማለት ነው። አላህ ሰምተው ከሚሰሩበት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።